ሰላም ጤና ይስጥልኝ ተከታታዮቻችን። ይህ በተለያዩ ሚዲያዎች የሚሰጡ ረዣዥም ፖለቲካዊና ኢኮኖሚያዊ ትንታኔዎችን እጥር ምጥን ባለመልኩ ዋና መልእክቱን ለታዳሚዎቻችን የምናቀርብበት የመልመጃ 3 ዝግጅታችን ነው። በዛሬው ዕለት በርዕዮት ሚዲያ ቴዎድሮስ ጸጋዬ ከፖለቲከኛ ኤርሚያስ ለገሰ ጋር የሙስጠፌ ዕጣና የሶማሌ ክልል የተወጠረ ፖለቲካ በሚል ርዕስ ያደረጉትን ረዘም ያለ ትንታኔ ለእናንተ እንዲመች አድርገን ዋና መልእክታቸውን አሰናድተናል። አብራችሁ እንድትሆኑ ጋብዛለሁ። እንግዲህ ይህ የቴዲና ኤርሚያስ ዝግጅት መነሻ ያደረገው ሰሞኑን ተፈጥሮ በነበረው የሶማሌ ክልል ምክር ቤት ሰጣ ገባ ምክንያት ነው። የሶማሌ ክልል ምክር ቤት ባደረገው ስብሰባ የተፈጠረውን ሁኔታ ኤርሚያስ በሁለት ነጥቦች ያስቀመጠ ሲሆን እነሱንም አንደኛ የምክር ቤቱ አባላት በሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ላይ የመተማመኛ ድምጽ ይሰጥ ብለው መጠየቃቸውና በሁለተኛ ደረጃ ደግሞ ዓመታዊ የሶማሌ ክልል መንግስት የስራ አፈጻጸም መጠየቃቸው ነው ሲል ገልጿል። ኤርሚያስ በ1993 ዓ.ም በህወሓት ውስጥ ተፈጥሮ በነበረው የመሰንጠቅ አደጋ ጊዜ በአቶ መለስ ዜናዊ ላይ የተነሱ ተመሳሳይ ጥያቄዎች እንደነበሩ በማስታወስ እንደዚህ አይነት ጥያቄዎች ዴሞክራሲያዊ ቢመስሉም የመጨረሻ ግባቸው ግን ፕሬዚዳንቱን ከስልጣናቸው ማንሳት ስለሆነ ከመፈንቅለ መንግስት ለይቼ አላየውም ብሏል። እንግዲህ ኤርሚያስ ትንታኔውን ሲቀጥል በሶማሌ ክልል ፖለቲካ ውስጥ ያሉትን ችግሮች በሁለት ከፍለን ማየት አለብን በማለት ውስጣዊና ውጫዊ ችግሮቻቸውን በነጥብ ለማስቀመጥ ሞክሯል። ይኸውም የሶማሌ ክልል ሶስት ውስጣዊ ችግሮች አሉበት ያለ ሲሆን እነሱም በአንደኛ ደረጃ የክልሉ ነዋሪዎች አርብቶ አደር መሆን፣ በክልሉ ውስጥ ቋሚ የሆነ የወረዳና የዞን አስተዳደር እንዳይኖሩ ይከለክላል ብሏል። በሁለተኛ ደረጃ ደግሞ በጣም የተካረረ የጎሳ ልዩነቶች እንዳሉ ነው የገለጸው ኤርሚያስ። በፖለቲከኞቻቸው ውስጥ በጣም የተካረረ የጎሳ ልዩነቶች መኖራቸውና እነዚህም ጎሳዎች የስልጣን ወረፋ አለን ብለው ማሰባቸው የክልሉን ባለስልጣናት በየጊዜው መቀያየር ያስከተለ ሲሆን እንደ ምሳሌም ከ3 ቀን በፊት ያደረጉትን ስብሰባ በመጥቀስ የበወዙትን የስልጣን ክፍፍል ይጠቅሳል። ኤርሚያስ በሶስተኛ ደረጃ የጠቀሰው የሶማሌ ክልል ውስጣዊ ችግር ደግሞ ከለውጥ ሂደቱ በኋላ ወደ ሀገር ውስጥ የገባው የኦብነግ ኃይል ነው። የኦብነግ በክልላዊ መንግስቱ ውስጥ ሰርጎ መግባትና ከአስርት ዓመታት በፊት የያዘውን የመገንጠል አቋም ይዞ መቀጠል ለክልሉ መንግስት አለመረጋጋት ትልቅ ድርሻ እንዳለው ይጠቅሳል አቶ ኤርሚያስ። እነዚህን ሶስት የሶማሌ ክልላዊ መንግስት ችግሮች ሲያወዳደርም ፕሮፌሰር ጆን ማርኪንስ የሚባል በሶማሌ ክልል ፖለቲካ ላይ መጽሐፍ የጻፈን ባለሙያ በመጥቀስ በክልሉ ውስጥ ስር የሰደደ የጎሳ ፖለቲካ መኖሩ እንደሆነ አስረግጦ ይናገራል። እንግዲህ ኤርሚያስ ይህ የጎሳ ፖለቲካ መካረሩ በጣም ትልቅ ችግር ነው ሲል ይጠቅሰዋል። የክልሉ ባለስልጣናት ከፖለቲካ ቡድናቸው ይልቅ ታማኝነታቸው ለጎሳቸው ይበልጥ የቀረበ ስለሆነ በስራቸው የሚሰሩ ባለሙያዎችን ሲቀጥሩም ሆነ ውሳኔዎችን ሲደግፉ የጎሳቸውን ጥቅም ብቻ ከግምት ስለሚያስገቡ የ29 ዓመቱ የብሔር ፖለቲካ ሊፈታው ያልቻለው መሰረታዊ ችግር ሆኖ ቀርቷል ሲል ይገልጸዋል። በመቀጠል ኤርሚያስ ክልሉ ያሉበትን ውጫዊ ችግሮች ማብራራቱን የቀጠለው። ኤርሚያስ የሶማሌ ክልል ካሉበት የውጭ ችግሮች ግንባር ቀደሙ ከኦሮሚያ ክልላዊ መንግስትና አክራሪ የኦሮሞ ብሔርተኞች በኩል የሚመጣበትን እንደሆነ አጥብቆ ይናገራል። ከነዚህ ኃይሎች በኩል ያለበትን ችግር ሲያብራራም በድሬዳዋና ሞያሌ ከተሞች ባለቤትነት ዙሪያ የሚነሱ ጥያቄዎች የኦሮሞ ብሔርተኞችን ለሶማሌ ክልል እንዳይተኙ ከሚያደርጋቸው ምክንያቶች አንዱ ነው ሲል ይሞግታል። ይኸውም የኦሮሞ ብሔርተኞች ችግር በኦሮሚያ ክልላዊ መንግስትና ተቃዋሚ የኦሮሞ ፓርቲዎች ብቻ የተወሰነ ሳይሆን እስከ ፌዴራል መንግስቱ ድረስ ከፍ በማለት ጠቅላይ ሚኒስትር ዶክተር አብይ አህመድም ድረስ እንደሚደርስ በመጥቀስ ምንም እንኳን ጠቅላይ ሚኒስትር አብይ ለሙስጠፌ ወደ ስልጣን መምጣት ከፍተኛው ሚና ቢጫወቱም በሶማሌ ፖለቲከኞች ውስጥ ባለው የጎሳ ፖለቲካ ምክንያት በሙስጠፌና በገንዘብና ፋይናንስ ሚኒስትሩ በአቶ አህመድ ሺዴ መሀል የተፈጠረው ከፍተኛ ቅራኔ ጠቅላይ ሚኒስትሩንም ያዋጣኛል ያሉትን እንዲመርጡ ያስገደዳቸው መሆኑንና ባለውም መረጃ መሰረትም ጠቅላይ ሚኒስትሩ አህመድ ሺዴን እንደመረጡ ይገልጻል አቶ ኤርሚያስ። እንግዲህ ይሄውም አቶ አህመድ ሺዴ ከመጣው ጋር መለጠፍና ሲጠሩት አቤት ሲልኩት ወዴት አይነት ግለሰባዊ ባህሪ ስላለው ነው ይላል። በአቶ ሙስጠፌና አቶ አህመድ ሺዴ መካከል በተደጋጋሚ የተነሱ የፖለቲካ ፍልሚያዎች እንደነበሩ የሚያወሳው አቶ ኤርሚያስ ከዚህ በፊት አቶ አህመድ ሺዴ በሙስና የወሰደው የ20 ሚሊዮን ብር በኢሳት ዜና ከማስረጃ ጋር የወጣ ቢሆንም ጠቅላይ ሚኒስትር አብይ በመሀላቸው በመግባት የህዝብ ገንዘብ ተድበስብሶ እንዲቀር ተደርጓል ሲል ቅሬታውንም ያሰማል። ኤርሚያስ በመቀጠል የሶማሌ ክልል ፕሬዝዳንት አቶ ሙስጠፌን ያሞካሸበትን ትንታኔ የሰጠ ሲሆን ፕሬዝዳንቱንም በኢትዮጵያዊነት ላይ ያላቸው ጥርት ያለ አቋም ነው በማለት ያሞካሻቸዋል። በመቀጠል በክልሉ የሚኖሩ የሌላ ብሔር ተወላጆችን በክልሉ የስልጣን ባለቤት ማድረጋቸው ሊያስመሰግናቸው የሚገባው ሌላው ነጥብ ነው ይላል አቶ ኤርሚያስ። በሶስተኛ ደረጃ ያስቀመጠው አብዛኛው የክልሉ ነዋሪዎች የእስልምና ሃይማኖት ተከታይ መሆናቸው እየታወቀ ለኦርቶዶክስ ሃይማኖት የሰጡት እውቅናና በቤተክርስቲያን ተገኝተውም ይህንን እውቅናቸውን መግለጻቸውን ሊያሞካሻቸው ይገባል ሲል ወይም ሊያስመሰግናቸው ይገባል ሲል ይጠቅሳል። በአራተኛ ደረጃ ደግሞ የኦብነግ ኃይል ወደ ሀገር በሚገባበት ጊዜ ጦሩን በክልሉ ፖሊስም ይሁን ልዩ ኃይል ውስጥ ለማስገባት አለመፍቀዳቸው ስለ ሀገር አንድነትና ሰላም የሚጨነቁ ግለሰብ መሆናቸውን ያሳያል ሲል ይናገራል። ይህንንም ከኦሮሚያ ክልላዊ መንግስት በወቅቱ ከነበሩት ከአቶ ለማ መገርሳ ጋር በማወዳደር እሳቸው ለኢትዮጵያዊነት ቅን የሆኑ ግለሰብ ናቸው ሲል ይሞግታል። በተያያዘ ትንታኔውም ኤርሚያስ አቶ ሙስጠፌ ለጠቅላይ ሚኒስትር አብይ አህመድ ስልጣን የሚያሰጉ ፖለቲከኛ ናቸው ሲል በ social media ላይ የሚራመዱትን pro ሙስጠፌ የሆኑ ሀሳቦች አንስቷል። ጠቅላይ ሚኒስትሩ አህመድ ሺዴን የመረጡበት ሌላው ምክንያትም ይህ ከሙስጠፌ በኩል ይመጣብኛል ብለው የሚሰጉት የስልጣን ስጋት እንደሆነ ይጠቅሳል። ኤርሚያስ ትንታኔውን ሲያጠቃልል አቶ ሙስጠፌ ሊያደርጋቸው ስለሚገቡ ጉዳዮች ያነሳ ሲሆን እነዚህንም ጥቆማዎቹን በክልሉ ፖለቲካ ውስጥ አቶ ሙስጠፌ ያለባቸውን ሁለት ነባራዊ እውነታዎች ታሳቢ ማድረግ ነው። እነዚህም እውነታዎች ብሎ ያስቀመጣቸው አቶ ኤርሚያስ በአንደኛ ደረጃ አቶ ሙስጠፌ ሰፊ ማህበራዊ መሰረት ያለው ፖለቲከኛ አለመሆኑን ሲሆን፣ ሁለተኛ ደግሞ በክልሉ ውስጥ ምርጫን በዲሞክራሲያዊ መንገድ ለማድረግ የሚያስችል ህዝባዊ አኗኗርም ሆነ ባህል አለመኖሩ ናቸው። ይህም የአብዛኛው የሶማሌ ክልል ነዋሪ አርብቶ አደር በመሆኑ ከቦታ ቦታ እንደሚንቀሳቀስና ያም ደግሞ ምርጫን በማስተጓጎል ደረጃ ወይም ደግሞ ከዚህ በፊት የነበሩትንም ተሞክሮች በመግለጽ ከምርጫ ጋር አብሮ እንደማይሄድና ችግር እንደሚፈጥር ይጠቅሳል። እነዚህን ሁለት ችግሮች በታሳቢነት በመያዝ ኤርሚያስ ለአቶ ሙስጠፌ የሚመክረው አቶ ሙስጠፌ ትክክለኛውን የልማታዊ መንግስት ርዕዮት በክልሉ ውስጥ ሊተገብር እንደሚገባ ነው። እንግዲህ አቶ ኤርሚያስ አቶ ሙስጠፌን እየመከረ ያለው ትክክለኛ የሆነውን የልማታዊ መንግስት ርዕዮት ሊተገብር ይገባል ይላል። ይሄ ከዚህ በፊት እንደነበረው የኢህአዴግ ልማታዊ መንግስት አይነት ሳይሆን በትክክለኛነት የሚታወቀውን የልማታዊ መንግስት ሲል ይጠቅሳል ኤርሚያስ። ትክክለኛ የልማታዊ መንግስት በውስጡ አምባገነንነት ያለበት በመሆኑ ከላይ የተቀመጡትን ሁለት ክፍተቶች ወይም ጉድለቶች ለመድፈን ይጠቅማል ሲል ያብራራል። ጋዜጠኛ ቴዎድሮስ ጸጋዬ እዚህ ላይ በመግባት ፌዴራል መንግስቱ የተለየ ርዕዮት እየተከተለ እንዴት የሶማሌ ክልላዊ መንግስት ወይም ሙስጠፌ ከፌዴራል መንግስቱ የተለየ ልማታዊ መንግስት ርዕዮትን መከተል ይችላል የሚል ጥሩ ጥያቄ አንስቶለት ነበር። ኤርሚያስም የፌዴራል መንግስቱ የሚከተለው አንድ ርዕዮት የለም በማለቱና እንደየጊዜውና ቦታው ተለዋዋጭ ርዕዮት አካሄዳለሁ ማለቱን በመጥቀስ ልማታዊ መንግስት ማለት በከፍተኛ ሁኔታ በክልሉ ኢኮኖሚ ላይ ቀጥተኛ ተሳትፎ ማድረግ እስከሆነ ድረስ የሚሰጣቸውን መደጎሚያ በጀት ከአስተዳደራዊ ወጪ ይልቅ በቀጥታ ወደ ኢኮኖሚው ፈሰስ በማድረግ የክልሉን ኢኮኖሚ ማሳደግ ይኖርበታል ሲል አብራርቷል። በመጨረሻም ከፌዴራል መንግስቱ የሚመጣበትን ጫና መቋቋም ይችል ዘንድ ሀገር ወዳድ ኢትዮጵያኖች ከሙስጠፌ ጎን እንዲቆሙ ሲል ጥሪውን አስተላልፏል። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። ተከታታዮቻችን ለዛሬ ያዘጋጀንላችሁ ፖለቲካዊ ትንታኔ ይህን ይመስል ነበረ። Subscribe በማድረግ ቤተሰብ ትሆኑ ዘንድ እየጠየቅኩ ለዛሬ በዚሁ ሰናበታለሁኝ። ደህና ሁኑ። ቻው።